ጤና ይስጥልኝ የእግር ኳስ ወዳጆች፣ እንዴት ናችሁ? እንዴት አላችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። ፕሮግራሙን ከወደዳችሁት ደግሞ like እና share ማድረግ እንዳትረሱ። ስለ አስተያየቶቻችሁ፣ ስለ ውድ ጊዜያችሁ እጅግ አድርጌ አመሰግናለሁ። የማንቸስተር ዩናይትዱ ሜሰን ማውንት በአሰልጣኙ የተከበረ፣ ከፍተኛ ዋጋ የተሰጠው ለምንድን ነው? በየትኛው ጥቅም ውስጥ ተወደደ የሚል የብዙዎች ጥያቄ ነው። በደጋፊዎች የሚወደዱ ተጫዋቾች ሁልጊዜም ለሚጫወቱላቸው አሰልጣኞች ወይም በእነሱ ይወደዳሉ ወይም ደግሞ ይደነቃሉ ማለት አይደለም። እንደየሁኔታው የተለያየ ነው። አንዳንዴ ለደጋፊዎች በጣም የሚያስደስቱ፣ በጣም የሚመቹ፣ ለማየት የሚማርኩ፣ የሚወደዱ ተጫዋቾች ይኖሩና ደግሞ በሚጫወቱላቸው አሰልጣኞች በእነሱ ሁሌም ይደነቃሉ፣ ይወደዳሉ ማለት አይደለም። ደግሞ እንደ ሜሰን ማውንት ላለው ደግሞ ከደጋፊዎች ወይም ከተመልካቾች ጥያቄ የሚያስነሳ፣ በአሰልጣኙ ግን የተወደደ ሆኗልና ምክንያቱ ምንድን ነው? ምን offer ቢያደርግ ነው እንደዚህ የተወደደው በሩበን አሞሪም የሚለው የብዙዎች ጥያቄ ነው። ሜሰን ማውንት እንግዲህ በምርጥ ብቃቱ ላይ ሳለ ከ5 ዓመታት በፊት በዩሮ 2020 build up ላይ እንግዲህ ከጃክ ግሪሊሽ በተቃራኒ በመሰረታዊነት ከግምት ውስጥ ገብቶ ነበር፣ ከቁም ነገርም ተቆጥሮ ነበረ። ግሪሊሽ አዝናኝ አጫዋች ሲሆን በውድድር ወይም ደግሞ በ tournament አሳማኝ ሳይሆን ተመርጦ ሳይጠበቅ አንድ ነገር እንደሚያደርግ ተጫዋች ወይም wild card፣ ድንገተኛ ነገር ለመፍጠር የሚችል playmaker እንግዲህ ሆኖ ነው። ግሪሊሽ እንደዛ ነበር። ማውንት ደግሞ በአሰልጣኙ የተወደደና በሌሎች ዘንድ እንደውም አድሏዊ ነገር እንደሚደረግለት ነበር ግንዛቤ የነበረው። አንዳንድ ጊዜ እንደውም ሰዎች ይጠይቃሉ፣ በተጫዋቹ ላይ ጥያቄዎች አሏቸው። በትክክልም ምን offer እንደሚያደርግ እና ለቡድኑ ምን እንደሚያቀርብ፣ አረ በየትኛው ስራው ነው እንዲህ ዋጋ የተሰጠው የሚል ጥያቄዎችን ያቀርባሉ። ግሪሊሽ ግለኛ ከነበረ ማውንት ደግሞ የ system ተጫዋች። ከሁሉም በፊት ዋነኛና የላቀ ነገሩ የማውንት የአሰልጣኞችን ትዕዛዝ ይሰራል፣ ፈቃዳቸውን ይፈጽማል፣ እንዲያደርግ የተጠየቀውንም ይከውናል። በዚህ ላይ ደግሞ የ tactical intelligence አቅርቦትም አለው። የቡድኑን ታክቲክ መረዳትና መተግበር፣ ፈጣንና ውጤታማ ውሳኔዎችን ማሳለፍ፣ የጨዋታውን ሁኔታዎች anticipate ማድረግ ወይም ሁኔታዎችን ቀድሞ መጠበቅ፣ የግልና የቡድን strategic thinking ን ያጠቃልላል ይሄ tactical intelligence። ስለዚህ ይሄ ያለው ተጫዋች ነው። በቦታ አያያዝ፣ በ passing እና በአጠቃላይ ደግሞ በቡድኑ performance ላይ የሚኖረው መዋጮ በጣም ላቅ ያለ ነው። ሁሌም እንግዲህ የቡድኑን system የሚረዳ አይነት ተጫዋች ነው። Space ኦችን እንዴት መፈለግ እንዳለበት እናም ደግሞ የቡድን አጋሮቹ አሉኝ ከሚሏቸው quality ዎች ጋር መገናኘት፣ የእነሱ ምርጥ ማውጣትም ሌላኛው ስራ ነው በማውንት በኩል። እሁድ እንግዲህ ማንቸስተር ዩናይትድ በአርሰናል 1-0 በተሸነፈበት የኦልትራፎርድ ጨዋታ ማንቸስተር ዩናይትድ dominant በነበረበትና የተሻሉ እድሎችንም በፈጠረበት በዛ ጨዋታ የ26 ዓመቱ ወጣት ማውንት የነበረው አቅርቦት አሰልጣኞች ለምን እንዲህ value እንደሚሰጡትም አስታውሷልና ያንንም ያሳየበት performance ነበር። የማውንት ጨዋታውን መጀመር እንግዲህ የሆነ ድንገቴ ነገር ነበር አይደለም፣ በብዙዎች ያልተጠበቀ፣ የብዙዎች ግምት የነበረው እንዳውም የሩበን አሞሪም ጥብቅ ሀሳብ ወይም የጨዋታ ሀሳብ ላይ የተመሰረተ ነበረ። 3-4-2-1 system ላይ በግልጽ እንደሚያሳየው አዳዲሶቹ የክረምት ፈራሚዎች ማቴዎስ ኩኒያ፣ ቤንያሚን ሼሽኮ እና ብራያን ምቡሞ የማጥቃት ሶስቱ የመጀመሪያ ምርጫዎች እንደሚሆኑ ተገምቶ ነበር። ደግሞ ይህንን ማሰብ በተፈጥሯዊ ምክንያት ነው። ከ system ኡ ጋር በግልጽ ለመረዳትም እንደሚቻለው ይህንን መገመት ትክክል ነበር። ነገር ግን ሼሽኮ በ pre-season አንድ ሳምንት ብቻ ነው የነበረው። በዛ ጨዋታ ላይ እንግዲህ ከተጠባባቂ ወንበር መነሳት ነበረበት። ስለዚህ ማውንት ራሱን በቋሚ አሰላለፍ ውስጥ አገኘ። እኛም ደግሞ ተመለከትነው። በዩናይትድ እንግዲህ የበለጠ advanced የነበረው በጨዋታው ኩኒያ ነው። በጣም ጥሩ እንቅስቃሴ አድርጓል። ማውንት ደግሞ በ inside left ወይም ደግሞ በ inside ግራ ሚና ነበር የተመለከትነው። ይሄ inside left ሚና ከሁለቱ አንዱ inside forward በሜዳው የግራውን ክፍል የሚይዘው ነው፣ እንግዲህ ከዋናው striker ኋላ ማለት ነው። ይሄ ሚና እንግዲህ የ creativity፣ playmaking እና goal scoring ቅይጥ ነው። ሶስቱንም አጣምሮ የያዘ ነው። ፈጠራን፣ playmaking እና ደግሞ ጎል ማስቆጠርን። ተጫዋቹ በ passing፣ በ dribbling እና ደግሞ በአጨራረስም ስልጡን እንዲሆን የሚጠይቅ ሚና ነው ይሄ inside left። በዘመናዊ እግር ኳስ ደግሞ ይሄ ሚና በግራ መስመር ከሚጫወቱ attacking midfielders ወይም ደግሞ ከ inside forwards ጋር ይዛመዳል ወይም ደግሞ ከነዚህ ጋር ግንኙነት ያለውና በብዙ የሚያያዝ ነው እና ማውንት ከዚህ ሚና ጋር ነበር በጨዋታው የተሰለፈው ወይም የተመለከትነው። እናም ደግሞ ይሄ ተጫዋች ምርጥ የእግር ኳስ ጊዜውን ያሳለፈው ወይም ደግሞ ምርጡን አውጥቶ በተጫወተባቸው በነዛ ጊዜያት ውስጥ በዚህ ሚናና በዚህ system ነበር የተጫወተው። በተለይ ደግሞ በቼልሲ በቶማስ ቱኸል ስር። በዛ ጨዋታ እንደውም የአሁኑ የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸል በኦልድ ትራፎርድ ተገኝተው ጨዋታውን ተመልክተዋል። እና አሞሪም እንግዲህ ባለፈው November የዩናይትድን ኃላፊነት ሲረከብ፣ ቡድኑን በአሰልጣኝነት ሲይዝ፣ በስብስቡ በ career ኣቸው በ back three system ከ average በላይ ደቂቃዎችን የተጫወቱ ተጫዋቾች ከዛ ሁሉ ስብስብ ማለት ነው ሶስት ብቻ ነበሩ። ለዚህም ይመስላል የተቸገሩት። ከነዚህ ሶስት ተጫዋቾች መካከል ደግሞ የሚጠቀሱት ሶስቱንም ለማንሳት አንደኛው ራስሙስ ሆይሉንድ ነው፣ በዚህ system ከ average በላይ ደቂቃዎችን የተጫወተ። ሌላኛው ማኑኤል ኡጋርቴ ነው እና ደግሞ አሁን የምናወራለት ሜሰን ማውንት። እነዚህ ሶስት ተጫዋቾች ብቻ ናቸው በዚህ system፣ በ back three system ከ average ደቂቃዎች በላይ የተጫወቱ በማንቸስተር ዩናይትድ ስብስብ ውስጥ፣ ያኔ ሩበን አሞሪም November ላይ ይሄንን ቡድን ሲይዝ ማለት ነው። ስለዚህ በእነዚህ ሶስት ተጫዋቾች ብቻ እንዴት ነው ይሄንን system መጫወት የሚችለው የብዙዎች ጥያቄ ነበረ። የሁለቱን አስፈላጊነት ለማየት መቆየት ይኖርብናል። ጭራሽ ሆይሉንድ እንደውም ከክለቡ እንደሚወጣ ነው የሚጠበቀው። ኡጋርቴም ቢሆን በመከላከሉ በጣም ጥሩ ይሁን እንጂ ከኳስ ጋር ባለው ምቾት ብዙም ደስተኛ አይደለም እና የሁለቱን ነገር አስፈላጊነታቸውን ለማየት ወይም ደግሞ ለአሞሪ ያስፈልጉም እንደሆነ ወደፊት እንመለከታለን። ለማውንት ግን fit ሆኖ ከመቆየትም በላይ ነው። በዩናይትድ እንግዲህ በፕሪሚየር ሊግ 90 ደቂቃዎችን ያጠናቀቀበት ጨዋታ የለም እስካሁን ድረስ። ከቼልሲ ከተዘዋወረ በኋላ በ2 ዓመታት ውስጥ አንድም ጨዋታ 90 ደቂቃ ሙሉ ተጫውቶ አላጠናቀቀም። ስለዚህ የሩበን አሞሪም ሀሳብ በሜሰን ማውንት ላይ fit ከመሆንም በላይ ነው ማለት ነው። ይሄ ተጫዋች በጣም እንደሚያስፈልጋቸው ያውቃሉ። 90 ደቂቃ እንኳን መጨረስ ባይችል ግን ደግሞ በጨዋታ ውስጥ በሚቆይባቸው ጊዜያት ብዙ ነገር መስጠት ስለሚችል ነው። በኦልትራፎርድ እንግዲህ ጨዋታ ጅማሬው የያኔውን ማውንት የሚያስታውስም ነበረ። እንደዛ አይነት ስሜት የነበረው ነው እሁድ ዕለት ከአርሰናል ጋር በነበረው ጨዋታ ያሳየው ነገር እና ከግብ ጠባቂው አልታይ ባይንደር ጋር የነበረውን ደግሞ ነገር እናስታውሳለን። ይሰበስባቸው የነበሩ ረጃጅም ፓሶችን ማንሳትም እንችላለን። አንዱን በምሳሌነት ለመመልከት በአንድ አጋጣሚ እንግዲህ ከቀኝ ተከላካዩ ቤን ዋይት እና ከመሀል ተከላካዩ ዊሊያም ሳሊባ መሀል የተገኘበት ቦታ ፍጹም ትክክል ነበረ ሜሰን ማውንት። ታዲያ በዚህ ወቅት ጋብርኤል በአየር ላይ እጁን ጣል ያደርግ ነበረ። ማውንትን ማን ነው challenge የሚያደርገው የሚል ጥያቄ ነበረው። ደግሞም ጥያቄው ትክክል ነበረ። መልሱ ግን ምናልባትም ሳሊባ ነበረ። ማውንት በትክክለኛው position ላይ በመገኘቱ ራሱን ለ position ኑ በማመቻቸት ኳሱንም ተቀበለ። የቀኝ እግር ከሆኑና ደግሞ inside left ከሚጫወቱ ተጫዋቾች የሚፈለገው ነገር ለራሳቸው በመስመሮች መሀል space መፈለግ፣ ለሌሎች አጥቂዎች ወይም ደግሞ ለሌሎች የፊት መስመር ተጫዋቾች ደግሞ through ball መጫወት ነው እና ማውንት ደግሞ ይሄ ነገር አለው። ይህንን የማድረግ አቅሙንም ችሎታውን የሚያሳየው ገና በጨዋታው 5 ደቂቃዎች ነበረ። ከበስተኋላ ለእምቡሞ ያደረገው pass እንግዲህ ቼልሲ በ2021 በቻምፒየንስ ሊግ final ማንቸስተር ሲቲን አሸንፎ ዋንጫ ሲወስድ ካይ ሃቨርትዝ ብቸኛውን ጎል እንዳስቆጠረ ይታወሳል። እና ያንን ብቸኛ ጎል ሲያስቆጥር የተጫወተው አይነት ኳስ ነበረ ማውንት የተጫወተው። በዚህኛው አጋጣሚ እንግዲህ እምቡሞ በቀጥታ ወደ ዳቪድ ራያ ኳሱን shoot ከማድረጉ በፊት ኳሱን ሲቀበል በጥቂቱ wide ነበረ የእምቡሞ ሁኔታ። ሌላኛው ከማውንት ለእምቡሞ የተደረገ pass የመጀመሪያው አጋማሽ ግማሽ ደቂቃዎች አካባቢ ላይ ነበር። ይሄኛው ደግሞ ረዘም ያለ pass ነበረ። Cross field ball ነው። ከሜዳው width የሚሻገር ከአንዱ side ወደ ሌላኛው side ጨዋታውን switch ለማድረግ የሚደረግ ነው። የተከፈቱ space ኦችን exploit ለማድረግ እና ደግሞ የማጥቃት እድሎችንም ለመፍጠር የሚረዳ ነው። እንዲህ ያለው pass እንግዲህ ትክክለኛነት፣ ጥሩ ቴክኒክና ጠንካራ የጨዋታ ግንዛቤንም ይጠይቃል። ማውንት ደግሞ በዚህ pass ጨዋታውን switch አድርጓል እና ይህንንም የመረዳት ትልቅ አቅም ያለው ተጫዋች ነው። በተጠናቀቀው የውድድር ዘመን እንግዲህ አሞሪ ኤሪክ ቴንሃግን ሲተካ በመጀመሪያ ጊዜያቱ እነዚህ የጨዋታ switch፣ ከግራ ወደ ቀኝ ወይም ደግሞ ከቀኝ ወደ ግራ የሚደረጉ ልውውጦች የአሞሪ አጨዋወት ዋና ባህሪያት ወይም ደግሞ ልዩ መገለጫዎችም ይመስሉ ነበረ። በመጀመሪያ ሳምንታት አካባቢ ይሄኛው switch ቀደም ሲል ያነሳነው ማለት ነው። እምቡሞ በዲዮጎ ዳሎ overlap ላይ እንዲጫወት ፈቀደለት። ቢሆንም ግን pass ኡ ዘግይቶ ነበረ። የዩናይትድ right wing back ም ከጨዋታው ውጭ አቋቋም ላይም ተገኘ። ኦፍሳይድ ሆኗል ከጨዋታ ውጭ እንጂ የማውንት switch በጣም ትክክል ነበረ። ይህ የ3-4-2-1 system እንግዲህ wing backs ከ inside forwards ጋር ስለሚኖራቸው ጥምረት ነው ማለት ይቻላል። ሙሉ በሙሉ ሀሳቡ እነዚህን ሁለቱን የማጣመር ባህሪ ያለው። ማውንት ደግሞ ሁሌም አንድ ነገር በትክክል ያውቃል። እርሱ እንደ inside forward እና ደግሞ wing back ኡ የት እንዳለ ወይም የቦታ አያያዙን በደንብ የሚረዳ አይነት ተጫዋች ነው። ለዚህ ደግሞ አይነተኛ ምሳሌ ለማንሳት እንግዲህ ዋይትን inside drag አደረገው። እናም በሌላኛው side የተከፈተ space እንዳለ አይቷል፣ ደግሞም ያውቅ ነበረ። በመጀመሪያ በኳሱ አካባቢ ሩጫ አደረገ። እናም የግራ እግር pass ለፓትሪክ ዶርጉ ነው ያደረገለት። ተጫዋቹ የሜዳው ግማሽ ነበረው፣ ሰፊ space። በዛ ጨዋታ በነገራችን ላይ በደንብ space ኦችን ያገኘ የነበረው ተጫዋች እና ደግሞ በፍጥነትም ወደፊት መስመር የሚደርሰው የነበረው ተጫዋች ዶርጉ ነው። በመከላከሉ በጣም ጥሩ ነው። የሚገርም energy ያለው ተጫዋች ነው። ግን ከኳስ ጋር ባለው የቴክኒክ ነገር ጥቂት ጥያቄዎች ያሉበት ነው እና ግን በዛ ጨዋታ እነዛ space ኦች ነበሩና እሱን ፈልጎ የሚያገኝበትን መንገድ በጣም የሚደንቅ ነበር የማውንት። እና ዶርጉ ከጣሊያን ሌቸ January ላይ ነበር ማንቸስተር ዩናይትድን የተቀላቀለው እና ከዛ ጊዜ ጀምሮ የእሁዱ performance በጣም ጥሩ ነበር ማለት ይቻላል። ከማውንት በስተኋላ መጫወቱም አጋጣሚ አልነበረም፣ በደንብ ታስቦበት የተደረገ ነው። ሌላ ማንኛውንም ነገር ደግሞ ማስተባበር የሚችል፣ ደግሞ ማመቻቸትንም ያውቅበታል ዶርጉ ባለው energy፣ እንዳልኳችሁ በፍጥነቱም በሩጫውም የተመለከታችሁት ነው። ማውንት እንግዲህ width ኡን hold ባደረገበት አጋጣሚ underlapping ሩጫዎችንም ያደርግ ነበረ ዶርጉ። በሁለተኛው አጋማሽ የዩናይትድ የግራ ማጥቃቱን ጨምሮ ነበረ። በግራ መስመር የሚፈጥረውን ስጋት አሳድጎ ታይቷል። በዩናይትድ back three ሉክ ሾው ግራውን በያዘ ጊዜ ነበር እንግዲህ የወደፊት እንቅስቃሴውንም ለመቀላቀል ይገፋ ነበር ይሄ ተጫዋች በተደጋጋሚ። ለዚህ ደግሞ ምሳሌ ለማንሳት ዶርጉ out wide ነበር። እንግዲህ out wide space create ለማድረግ እና የማጥቃት እድሎችን ለመፍጠር ለ sideline ቀርቦ ያለ ተጫዋች ነው። እንግዲህ በዚህ አጋጣሚ ዶርጉ ነበረ ማለት ይቻላል። ሾው ደግሞ የ underlapping ሩጫ ያደረገ። ማውንት cutback ለመቀበል infield መቆየት ይችል ነበረ። ደግሞም ተቀብሎ ደህና የሚባል shot ም አድርጎ ነበር። ነገር ግን block ተደርጎበታል። ግን ደግሞ የጨዋታውን ሂደት ተመልከቱትና በደንብ የዩናይትድን ማጥቃት የሚያሳድግ ነው። ደግሞም ጨዋታው በማንቸስተር ዩናይትድ የተጫዋቾች ቦታ አያያዝ የ rotation elements ም ነበሩት። እዚህ ጨዋታ ላይ ተፈራርቆ ወይም ደግሞ ተለዋውጦ በተለያዩ ቦታዎች ላይ መገኘትን የሚጨምር ነበር። በ pocket ውስጥ እንግዲህ ዶርጉ የማውንትን position ፈልጎ በዚያ ቦታ ላይ እንደሚገኝ ነው የሚጠበቀው። ነገር ግን ሉክ ሾው overlap ያደርግና በጊዜያዊነት የዶርጉን ሚና ይጫወታል። ማውንት ደግሞ በጥልቀት ካሉ ሶስቱ እንደ አንዱ ነበር። የመጀመሪያ forward pass የሚጫወተውም ተጫዋች እሱ ነበረ። ነገሩ እንዲህ ሲወራ ወይም ደግሞ በወረቀት ላይ ቀላል ይመስላል፣ ግን የዩናይትድ መቸገር በጣም ብዙ የሚነግረን ነው። ስለዚህ system በተጫዋቾች መካከል የሚኖረው መግባባት ምን ያህል እጅግ በጣም አስፈላጊ እንደሆነ በትክክልም የሚያሳይ ነው። እምቡሞ እንግዲህ ጨዋታውን በጥሩ መንገድ ጀምሯል። ደግሞ ከበስተኋላ dribble ያደርግም ነበረ። ነገር ግን ከላይ የጠቀስነው የዘገየ pass ቅድም ያነሳነው የዳሎን ከጨዋታ ውጪ ያደረገ ነበረ። እዚህ ላይ በተጨማሪም ይሄንን አብሮ ማንሳት ይቻላል። ደግሞ ሌላ አጋጣሚ አማድ ምን አይነት pass እንደሚፈልግም ያልተረዳበት ነበረ። በእርግጥ ይሄ ተጫዋች ለቡድኑ አዲስ ነው እና ከ system ኡም ከቡድኑ ጋር እስኪላመድ ጊዜ ይፈልጋል። አማድ እንግዲህ የእሱን ሩጫ ሲጠብቅ ወይም ደግሞ መያዝ ሲፈልግ እርሱ ግን ከበስተኋላ ነበረ እንቅስቃሴዎችን ሲያደርግ የቆየውና የተጫዋቾች መግባባት ወይም መረዳት፣ አንዱ አንዱን መረዳት በጣም ወሳኝና አስፈላጊው ነገር እንደሆነ በዚህ system ማንሳት ይቻላል። ማውንት እንግዲህ በፕሪሚየር ሊግ መጫወት ከጀመረ 6 ዓመታት ተቆጥረዋል። በኦልትራፎርድ season ኡ በጀመረባቸው የመክፈቻ ሳምንታት በ positioning እና link up play በጣም የሚደነቅ ተጫዋች ነበር።
በማውንት ላይ ጥያቄ ላላቸው ጎል ባላስቆጠረበት እና ደግሞ ጎል ባልፈጠረበት ጨዋታ ያሳየው እጅግ በጣም ጥሩ performance፣ ተጫዋቹ ምን ማቅረብ ምን መስጠት እንደሚችል ያሳየበት ሌላ ማስታወሻ እንደሆነ ግን በዚህ አጋጣሚ ማንሳት ይቻላል። ዩናይትድ እንግዲህ በዚህ የክረምት ዝውውር በግል በጣም ጥሩ አሪፍ አሪፍ የፊት መስመር ተጫዋቾችን አምጥቷል። ነገር ግን ከእሱም አስቀድሞ ሌላ ትልቅ ተጫዋች አስፈርሟል። በአጠቃላይ ግን ያጡት ነገር cohesion ነው፣ ውህደት፣ የቡድን ጥምረት እና የመጣበቅ ኃይል፣ ይሄንን አላገኙም። ይሄንን ደግሞ ማግኘት ሲችሉ ምን አይነት ቡድን ሊሆን እንደሚችል መገመት ይቻላል። ደግሞ እዚህ ላይ የማውንትን አስተዋጽኦ ጨምሮ ማንሳት ይቻላል እና ማውንት የ system ተጫዋች ነው፣ በዙሪያው ያሉትን የተሻሉ የሚያደርግ። ለዛ ነው እንግዲህ አሰልጣኙ ለዚህ ተጫዋች ሰበር ያለው እና በቡድኑም አጥብቆ የያዘው እና ደግሞ የወደደው።